ኢትዮጵያዊነት አንደኛው የከፍታ level እንጂ የመጨረሻ የከፍታ level አይደለም። አጼ ቴዎድሮስ ለአማራ ክልል ብቻ ቢሆን እኔ አማራ ነኝ፣ እኔ ከአማራ ውጭ አማራ እንድትሆንልኝ ቢል ኖሮ የኢትዮጵያ ጀግና አይሆንም ነበር። ይህንን ሀሳብ ስናገር ጮሆ ነው ያስወረዱኝ ከእንትን ላይ ማለት ነው፣ ከ stage ላይ አስታውሳለሁ። በጣም በቃ በጣም ነው የደነገጥኩትና ይህን ሀሳብ ነበር ያነሳሁት። መልካም ነገር ለሚሰራ ወጣት ማንም ሰው ትኩረት እንደማይሰጥ አየሁ። ሁሉም ሰው እየተነሳ ዱላ የሚያነሳው ወጣቱ ላይ ነው። ይሄ ትውልድ፣ ይሄ አብካኙ ትውልድ፣ ይሄ አጥፊው ትውልድ። በትላንቴ ከማንም ጋር አልጣላም። በመጣሁበት መንገድ ከማንም ጋር አልጣላም። መውሰድ የሚፈልግ ሰው ካለ ትላንቴን ይውሰድ። በነገዬ ግን ከማንም ጋር አልደራደርም። በጣም የሚያሳዝንበት ሁኔታ አሁን ያለን በጣም ብዙ ወጣቶች እየሞቱ ያለው እና እዛ መሀል በጣም ብዙ ባለራዕዮች ይኖራሉ ብዬ አስባለሁ። የእነሱ ራዕይ መሞት የኔም አንድ ነገር የተቆርጦ እንደወለቀ ነው የማስበው እና ሰው ለሚሞት ስጋ ያለቅሳል። ሰው ለጠፋ ነፍስ ያለቅሳል። ሀና ኃይሉ እባላለሁ። የአነቃቂ ንግግሮች ተናጋሪ ወይም motivational speaker፣ personal ና professional development ወይም ግላዊና ሙያዊ ልህቀት አሰልጣኝ።
እድሜሽ ስንት ነው?
እድሜ 23 ነው።
መቼ ሰልጥነሽ ነው ወደ ማሰልጠን የገባሽው?
እንግዲህ ለረጅም ዓመታት ራሴን ሳስተምር ነበረ። አንድ ሰው ለመማር ግዴታ ትምህርት ቤት መሄድ አለበት ብዬ አላስብም። በእርግጥ ሐዋሳ ዩኒቨርሲቲ ነው ተምሬ የተመረቅኩት ባለፈው ዓመት። ነገር ግን ለረጅም ዓመታት በዚህ ሙያ ላይ ስልጠናዎችን ስወስድ ነበረ። ከዛ በተጨማሪ ደግሞ ባለኝ community በትንሹ ጀምሬ አሁን እስካለሁበት ደረጃ ድረስ ብዙ ሰዎችን ማሰልጠን ችያለሁ። ከ10፣ 20፣ 30 ከሚሆን ቁጥር እስከ በሺዎች እስከሚቆጠሩ ወጣቶችን ወይም audience ያለበት ማሰልጠን ችያለሁ።
30,000 ያህል ወጣቶችን እንዳሰለጠንሽ ሰማሁ።
በዚህ ዓመት በተለያዩ ዩኒቨርሲቲዎች ላይ የዞርኩኝ የተለያየ community ላይ፣ ትምህርት ቤቶች፣ high school ኦች ላይ፣ የተለያየ ቦታ ላይ audience ነበረኝ፣ ማሰለጠንበት እድል ነበረኝ። በተለይ ዩኒቨርሲቲዎች ላይ በዛ አማካኝነት በሰራነው data አማካኙ ነው 30,000 ወጣት ደርሻለሁ ብዬ አስባለሁ።
በማሰልጠን ጉዞሽ ውስጥ ምን አስተዋልሽ?
ምን አየሁኝ? አጋጣሚ ሆኖ ዩኒቨርሲቲ በነበርኩበት ወቅት በጣም ትልቅ challenge ነበር፣ ችግር ነበረ። የሀገራችን ወቅታዊ ሁኔታ ከባድ የነበረበት ጊዜ ላይ ነበርኩና
አሁን ዩኒቨርሲቲ ገብታችኋል። የስምንተኛ ክፍል ውጤታችሁን ተመልሳችሁ ማስተካከል ትችላላችሁ? አትችሉም አይደለ? እድሜያችን እንደዚህ አጭር ናት። ማስተካከል የምንችለው ነገር ወደኋላ ተመልሰን የለም።
አንድ ጊዜ ከጓደኞቼ ጋር ተሰበሰብንና ምን ሀሳብ አነሳን። የመጀመሪያው መሬት ላራሹ የሚለው ወጣት ነበር፣ የዩኒቨርሲቲ ተማሪ ነበር። እድገት በህብረት ብሎ መሀይምነትን ያጠፋው ወጣት ነበረ እና ኢትዮጵያ ሲባል የሚሰበሰብ ወጣት ነበር። አሁን የታለ ያ ወጣት? ምንድን ነው የዋጠው ላለው? ምክንያቱም በየጎሳ በየብሔሩ ቡድን አለ። ኢትዮጵያ ግን የሚል ቡድን አልነበረም፣ የማውቀው የተጨበጠ ቡድን አልነበረም። እና ምን እናድርግ እያልን ስንነጋገር አንድ ሀሳብ መጣልን እና የራሳችንን ቡድን መሰረትን። ወጣት ላይ የኢትዮጵያ ወጣቶች ላይ ምክንያታዊ ወጣትን የሚሰራ ማለት ነው። እና አንድ ጊዜ መንገድ ላይ በሚዘጋበት ወቅት፣ የተለያዩ ችግሮች በሚፈጠሩበት ወቅት አንድ ሀሳብ አነሳን። ምንድን ነው እኛ ማድረግ የምንችለው? መንግስት የራሱን ድርሻ ይወጣል፣ ሌሎቹም የራሳቸውን ድርሻ እየተወጡ ነው። እኛ ምን ማድረግ እንችላለን ስንል አንድ ሀሳብ መጣ። የትኩረት አቅጣጫ ማስቀየር የሚል። የማንን ነው የትኩረት አቅጣጫ የምናስቀይረዋልን? የመንግስትን፣ የሚዲያንና የህዝቡን የትኩረት አቅጣጫ እናስቀይር። ከዛ ምን እናድርግ ተባለ። ለምሳሌ መንገድ በሚዘጋበት ቦታ ላይ ሌላ መልካም ነገሮችን እንስራና የሰውን የወጣቱን አቅጣጫ እንለውጥ። እንደዚህ የጥፋት ስራ ውስጥ የተሰማሩ ወጣቶችን እድል እንስጣቸው፣ ኃላፊነት እንስጣቸውና ከኛ ጋር ይስሩ። ከዛ በኋላም አይምሯቸው ላይ እንስራ የሚል ሀሳብ መጣና ስለዚህ መንገድ በሚዘጋበት አካባቢ፣ ጥፋት በሚጠፋበት አካባቢ ላይ ለምን መልካም ነገር አንሰራም የሚል ሀሳብ ተነሳ። በዛው የሚዲያውን የመንግስትንና የህብረተሰቡን ትኩረት ማስቀየር እና ምን አሉኝ አንዱ ልጅ ከመካከላችን እንደዚህ ያለን፣ የፈለገ ነገር መልካም ነገር ብትሰሩ ማንም ሰው ትኩረቱን ወደ እናንተ አያደርግም። አሁን ማን ነው፣ የትኛው ሚዲያ ነው፣ የትኛው መንግስት ነው ከተማ እያጸዱ ነው፣ መንገድ እያጸዱ ነው ብሎ እናንተ ጋር መጥቶ ምን እናርግላችሁ የሚላችሁ? በጣም ተሳስታችኋል አለን። እና ትኩረት ሰጥቼ ነበር የሰማሁት። ለምን ስል ትኩረት እንዲሰጣችሁ የምትፈልጉ ከሆነ ጎማ አቃጥሉና መንገድ ዝጉ። ከዛ በኋላ መንገድ ማጽዳት ጀምሩ። ከዛ ምንድን ነው ብሎ ሚዲያውን መንግስቱ ኧረ ምንድን ነው እየተባለ ሲመጣ መንገድ እያጸዳን ነው፣ ከቻላችሁ እንደው መጥረጊያም ስጡን ከቻላችሁ ለሌላው ወጣት ማስተምሩበት በእኛ ፕሮግራም ትላላችሁ አለን። አሀ፣ ለካ ሁሉንም ሰው ወደኛ የሚጎትተው እሳቱ ነው። እሳት ካላየ ሚዲያ አይመጣም ማለት ነው። እሳት ካላየ መንግስት ዞር ብሎ አያይንም ማለት ነው። እሳት ካላየ ሌላው ህብረተሰብ ጎበዞች ወይም ምን እየሰሩ ነው ብሎ የሚጠይቅ የሚደግፍ አይነት ህብረተሰብ የለንም ማለት ነው የሚለው ሀሳብ ያኔ የተነሳ። ከዛ በኋላ ትኩረት የምንሰጠውን ነገር መምረጥ እንዳለብን በጣም ገባኝና መልካም ነገር ለሚሰራ ወጣት ማንም ሰው ትኩረት እንደማይሰጥ አየው። ሁሉም ሰው እየተነሳ ዱላ የሚያነሳው የሀሳብ ዱላ በተለይ ወጣቱ ላይ ነው። ይሄ ትውልድ፣ ይሄ አብካኙ ትውልድ፣ ይሄ አጥፊው ትውልድ፣ በቃ ለዚህ ትውልድ አዝኜ ለዚህ ትውልድ ተጨንቄ ይላል ብዙ ሰው። እኔ በጣም ብዙ ወጣቶችን አውቃለሁ መልካም ነገር የሚሰሩ፣ ግን ደክሟቸዋል። ወታደር ወደ እንትን ሲሄድ፣ ወደ ምንድን ነው፣ ወደ ጦርነት ሲሄድ ትጥቅ ይሰጠዋል። የፈለገ ሀገሩን ቢወድ ትጥቅ ሳይዝ ወደ ጦርነት አይሄድም። ያለ ትጥቅ አይሄድም። እነዚህ መልካም ነገር የሚሰሩ ወጣቶች ትጥቅ ያስፈልጋቸዋል። At least የሚሰሩበት ነገር ያስፈልጋቸዋል። እኛ እኮ ወጣቶችን እናስተምር ብለን አዳራሽ ስንጠይቅ በጣም ብዙ ቀን አልቅሰን ተመላልሰን እባካችሁ ብለን በነፃ ለምንሰራው ስራ ማለት ነው። ሌሎቹ ግን አጥፊ ነው የሚባለው ወጣት ከመሬት ተነስቶ ይሄን ሁላ ነገር ያጠፋል ብዬ አላስብም። At least ማቃጠያ የሚያቀብለው አለ። At least ሞባይል ካርድ የሚሞላለት አለ። At least የሚደግፈው የሆነ ሰው አለ ከጀርባው። እኔ በጣም እርግጠኛ ነኝ ብቻውን ማንም ይሄንን አያደርግም። ወጣት ስለሆንኩ ይገባኛል ምን አይነት ችግር እንዳለ። ነገር ግን ደግሞ በዚህ በኩል የሚያለማው ወጣት፣ መልካም ነገር የሚሰራው ወጣት ምን እናድርግልህ፣ ምንድን ነው፣ ምን ይዘጋጅላችሁ ተብሎ ትኩረት አልተሰጣቸውም። ትኩረት ያልተሰጠው ነገር ይጠፋል። ትኩረት የተሰጠው ነገር ደግሞ ይጨምራል። ከሰል በጣም ስናራግበው ትንሽ ፍም ከነበረው ይቀጣጠላል። ያራገብነው ነገር መቀጣጠሉ አይቀርም። ምንድን ነው ማራገብ ያለብን? ችግር፣ ጥፋት፣ እሳት ባራገብነው ቁጥር መቀጣጠሉ አይቀርም። ሀገራችን ያለችበት ሁኔታ አሁን በጣም ነው የሚያሳስበኝ እና እሳቱን እያራገብን ያለ ነው። ቆም ብለን ማሰብ የሚገባን ይመስለኛል። ሌላ ምን ያለው ቤንጃሚን ፍራንክሊን ምን ይላል? ያልተሰራ አይምሮ የተሰራ ከተማ ይፈርሳል፣ የተሰራ አይምሮ ደግሞ ያልተሰራ ከተማን ይሰራል ወይም የፈረሰ ከተማን ይገነባል ብሎ ይላልና የቱ ጋር ነው ትኩረት ማድረግ ያለብን? እስከ መቼ ነው መሰረተ ልማቶቻችን ላይ focus የምናደርገው? መቼ ነው አይምሮ ላይ መስራት የምንጀምረው? ያ ነገር በጣም ትኩረት ሊሰጠው እየተገባ ትኩረት የምንነፍገው እስከ መቼ ነው? ይሄ ሁላ ህይወት፣ አሁን ያለንበት ነገር፣ አሁን ያለንበት ፍሬ በሂደት የመጣ ነው እና በሂደት የመጣን ነገር፣ በአመታቶች የመጣን ነገር፣ እኔ 27 ዓመቴ አይደለም፣ የ27 ዓመት ታሪክ አላውቅም። ከዛ በፊት የነበረውም ህይወት ላይ አልነበርኩም። በሂደት ነው የመጣው። አሁን ያለንበት ሁኔታ በሂደት ነው የሚቀየረው። በአንድ ቀን ተነስተን የምንቀይረው ምንም ነገር የለም። ሁሉም መንግስት በዘመኑ መልካምም መጥፎም ነገር ሰርቶ አልፏል። እኛ at least እንቁራሪት መሆን አልቻልንም። እንቁራሪት ወደፊት ነው እንጂ ወደኋላ አይዘልም። እና በምንም ተአምር እንቁራሪት ወደኋላ ሲዘል ማንም አይቶ አያውቅም፣ እርግጠኛ ነኝ። At least እንደ እንቁራሪት መሆን አልቻልንም፣ አቅቶናል። ወደፊት ለምንድን ነው የማንሻገረው? ስለዚህ ምን አስባለሁ ሁል ጊዜ፣ በትላንቴ ከማንም ጋር አልጣላም። በመጣሁበት መንገድ ከማንም ጋር አልጣላም። መውሰድ የሚፈልግ ሰው ካለ ትላንቴን ይውሰድ። በነገዬ ግን ከማንም ጋር አልደራደርም። ነገዬ ውስጥ ስኬቴ አለ። ነገዬ ውስጥ ቤተሰቦች አሉ። ነገዬ ውስጥ ህልሜ አለ። ነገዬ ውስጥ ወደፊት የምደርስበት ቦታ አለ። Even እኮ አማኞች ነን አብዛኞቻችን አይደለ? ሃይማኖት ያለበት ሀገር ውስጥ ነው ያለነው። ከሞት በኋላ ህይወት አለ ብለን እናስባለን። ከፊታችን ያለው ፈጣሪ አለ። ከኋላችን ግን ወደ ኋላ ብንመለስ ያንን አናገኘውም። ከፊታችን ወደምንሄድበት ነገር ነው እንጂ ልናስብበት ልናተኩርበት የሚገባው ስለ ትላንትናችን አይደለም። ስለዚህ እኔ በነገዬ ከማንም ጋር አልደራደርም።
አቅጣጫ የሚያሳይሽ፣ መሆን የምትፈልጊበት ደረጃ ላይ እጅሽን ይዞ የሚያራምድሽ ሰው ትፈልጊ ነበረ። በአንድ ወቅት የእርዳታ ጥሪ ብለሽ መልእክት አስተላልፈሽ ነበርና ብዙዎች ተገርመው ነበር። እስቲ ስለዚህ እናንሳ።
ምን ገጠመኝ? በነበርኩበት ማህበረሰብ ውስጥ በልጅነቴ ትልቅ ቦታ መድረስ ብቻ ነው አላማዬ። ያ ትልቅ ቦታ ምን እንደሆነ አላውቀውም። እና በነበርኩበት ማህበረሰብ ውስጥ ደግሞ ትልቅ ቦታ መድረስ ስለሚባለው ነገር ብዙ conscious የነበረ ሰው አልነበረም። እና እንዲህ መሆን እፈልጋለሁ፣ እንዲህ መሆን እፈልጋለሁ ስል ዝም በይ አርፈሽ ተቀመጪ ምናምን የሚል አይነት ሀሳብ ነበር የነበረው። እኔ role model የማረጋቸው፣ አርአያ የማረጋቸው ሰዎች ቴሌቪዥን ላይ ነበር ያሉት እና እንዴት ነው ማግኘት የምችለው ነበር። ስምንተኛ ክፍል እያለሁ የእርዳታ ጥሪ የሚል ጽሁፍ ጻፍኩኝ። ያን የእርዳታ ጥሪን ደግሞ even በ text message አዘጋጀሁትና ላገኘሁት አድራሻ ላገኘሁት ስልክ ሁሉ እባካችሁ እርዱኝ፣ ሀና ኃይሉ እባላለሁ፣ እድሜ እንደዚህ ነው፣ ትልቅ ቦታ መድረስ እፈልጋለሁ፣ ግን እንዴት እንደሚደረስ አላቅም እያልኩ ለብዙ ሰዎች መልእክት እልክ ነበር። በተለይ ፌስቡክ ላይ አሁን ትልልቅ ቦታ ደርሰው የማያቸው አብዛኞቹ ሰዎች እንግዲህ እኔ ትኩረት ውስጥ የገቡ ሰዎች በሙሉ የኔ text ደርሷቸዋል እና በተቻለኝ አቅም ያንን መልእክት እልካለሁ። ሰዎችን እጨቀጭቅ ነበር እንዲያሳዩኝ መንገድ። ያ ሀሳብ እኔ አላቆም እንጂ mentorship ነበር የሚባለው እና mentor የሚያደርገኝ ሰው ነበር የምፈልገው። አጋጣሚ ሆኖ መልእክቴ ከደረሳቸው አንዱ ሰው ኃላፊነት ወስዶ ለአመት ከአመት በላይ ለሚሆን ጊዜ በደንብ አድርጎ አስተምሮኛል። ሰለሞን ሲሳይ ይባላል ይሄ ሰውና አሁን ላለሁበት ደረጃ አንድም ካገኘሁት ነገር አንዱ እሱ ነው።
ይህንን ሀሳብ እንዴት መጣልሽ? የእርዳታ ጥሪ ብለሽ ሰዎች ሊረዱሽ እንደሚችሉና መንገድ ሊጠቁሙሽ እንደሚችሉ።
በጣም የሚገርመው ነገር ሁል ጊዜ እርዳታ ጥሪ ሲባል ሰው ትኩረት ያገኛል እና እኔ አሁን እንኳን ሰሞኑን እያሰብኩት ነበር፣ አሁን ባለው ወቅታዊ ሁኔታ ብሞት ምንድን ነው የሚሆነው ብዬ አስባለሁ። እና እኔ ስሞት የሚያሳዝነኝ ነገር አብሮኝ የሚሞት ሀሳብ ነው። ስጋዬ ቢሞት ምንም አይመስለኝም። አብሮኝ የሚሞተው ራዕይ ግን ያሳዝነኛል።
Maal goona? Harka ol qabannee bakka guddaa keenya miti. Biyya keenya maal goona? Ol kaasna.
ብዙ ወጣቶች አሁን የሞተው ማህበረሰብ፣ አሁን የሞተው ትውልድ፣ አሁን የሞተው ወጣት ሳይ አብሯቸው የሞተ በጣም ብዙ ሀሳብ እንዳለ፣ አብሯቸው የሞተ በጣም ብዙ ራዕይ እንዳለ አስባለሁ እና ሁል ጊዜ እኔ ብሞት ብዬ አስባለሁ። ያንን ነገር ሳስብ በጣም የሚያሳዝነኝ ነገር ውስጤ ያለ ሰዎች ሊደርሱለት ያልቻለ ጥሪ አለ።
ለምን ሞትን ለምን አሰብሽ?
እንግዲህ እንደምናየው በጣም የሚያሳዝንበት ሁኔታ አሁን ያለንበት ወቅታዊ ሁኔታ በጣም የሚያሳዝን ነው። በጣም ብዙ ወጣቶች እየሞቱ ያለው እና እዛ መሀል በጣም ብዙ ባለ ራዕዮች ይኖራሉ ብዬ አስባለሁ። የእነሱ ራዕይ መሞት የኔም አንድ ነገር የተቆርጦ እንደወለቀ ነው የማስበው እና ሰው ለሚሞት ስጋ ያለቅሳል። ሰው ለጠፋ ነፍስ ያለቅሳል። ሰው ግን ለሚጠፋ ራዕይ አያለቅስም። ለምን እንደሆነ አይገባኝም። መልካም ነገር እንስራ ድረሱልን ስንል ብዙ ሰው አይደርስልንም። በጣም ብዙ ጊዜ አልቅሼ አውቃለሁ የምፈልገውን ነገር ባለማሳካቴ ምክንያት ማለት ነው። ነገር ግን ቆሜ አላውቅም። ደክሞኝ ያውቃል። ነገር ግን ተስፋ ቆርጬ አላውቅም። ሰልችቶኝም ያውቃል። ሁል ጊዜ ማዝነው አሁንም ለሚሞት ሰው ብቻ አይደለም፣ አብሮት ለሚሞተው ሀሳብ ጭምር ነው እና ያኔም አስብ ነበረ ወጣት መልካም ነገር መስራት እየቻለ የሚደርስለት ሰው በማጣቱ፣ መንገድ የሚያሳየው በማጣቱ ብቻ፣ even ሌላ ተጨማሪ ነገሮች እንኳን አይስጠው። በዚህ ምክንያት በጣም ብዙ ትውልድ እየጠፋ ነው። እኔ በጣም ብዙ ወጣቶችን አውቃለሁ እና ሁል ጊዜ አስባለሁ ብንሞት እኮ አብሮ የሚሞተውን ራዕይ ሳስበው በጣም ከባድ ነው። የኔን ብዙ እጥፍ ይሆናል የኔ ራዕይ፣ ከኔ በጣም ይበልጣል የኔ ራዕይ። ከኔ ነፍስ ጋር ከኔ ስጋ ጋር የሚወዳደር አይደለም የኔ ራዕይ፣ ትውልድ ማሻገር የሚችል ነው እና ለዛ ነገር support ማድረግ የሚችል ሰው የለም። እኔ አንድ አካል አንድ ችግር ቢደርስብኝ፣ አንድ ጥቃት ቢደርስብኝ ብዙ ሰው ይደርስልኛል። ህልሜን ለማሳካት ግን ብዙ ሰው አይደርስልኝም። በጣም ብዙ ሰላማዊ ሰልፎች አያለሁ። ሰላማዊ ድጋፍ like የድጋፍ ሰልፎች አያለሁ። በጣም በተደጋጋሚ ሰልፎች እናያለን አይደል? የድጋፍ ሰልፎች።
የድጋፍ ወይ የተቃውሞ? የድጋፍ ብዙ የለም፣ የተቃውሞ ግን አለ።
አዎ፣ even እኮ የድጋፉ ራሱ ውስጡ የያዘው አንደኛው ጽንሰ ሀሳብ የሆነ ተቃውሞ ነው። የሆነ ነገር ስንደግፍ የሆነ ነገር የምንቃወመውም አለ። ነገር ግን የድጋፍ ሰልፍ ሳይሆን የድጋፍ ስራ ለምንድን ነው ማንሰራው? 1000 ለ1000 ነገር ከመቃወም አንድ ሰው መደገፍ ይበልጣል ብዬ አስባለሁ። ለምሳሌ አስቡት እስቲ ቤተክርስቲያንና መስጊድ የተቋቋመው ሰይጣንን ለመቃወም ቢሆን ኖሮ፣ ጠዋት ተነስተን የሰይጣንን መጥፎ አሰራሮች ቢሆን የምንማረው፣ ከዛ አምልኳችን ሁሉም ነገር የሰይጣንን መጥፎ ስራ ከመቃወም ጋር ብቻ ቢሆን አስቡት ምን ያህል በጣም አስቀያሚ ህይወት እንደምንኖር። የመስጊድም የቤተክርስቲያንም ዋናው ሀሳብ ፈጣሪውን ማምለክ ነው፣ ማመስገን ነው። እግረ መንገድ የሚሰራ ነገር ነው ያ። እኛ እግረ መንገዱ ላይ ነው focus ያደረግነው፣ ጥፋቱ ላይ focus አድርገናል። ጥፋትን መቃወም እግረ መንገድ ነው እንጂ ዋና ስራ አይደለም አይደል? አረም ማረም እኮ ዋና ስራ አይደለም። ዋና ስራችን የዘራነውን ዘር መንከባከብ ነው። የዘራነውን ዘር እንዲበቅል ማድረግ ነው። አረም መንቀል እግረ መንገድ ነው። እኛ ግን አረሙ ላይ ነው focus የምናደርገው። አረሙ ካልተነቀለ ጠዋትና ማታ አረሙ ካልተነቀለ ብለን እንጮኋለን። እና መች ነው ለዛፉ ፍሬ ላለው ዛፍ ትኩረት የምንሰጠው? እና እሱ ነገር በጣም ያሳስበኝ ነበረ እና አንድ ሰው ሊደርስልኝ ይገባል እል ነበር። ምክንያቱም እኔ ለራሴ አይደለም እንደዚህ መሆን የምፈልገው፣ ትልቅ ቦታ መድረስ የምፈልገው ለራሴ አይደለም፣ ለሀገሬ ነው፣ ለሌላው ወገን ነው፣ ለትውልድ ነው የመጣሁት የሚል ሀሳብ ስላለኝ ኃላፊነት አለበት። አንቺም እሱም everyone ኃላፊነት አለበት ብዬ ነው የማስበው። እና ለዛ ይመስለኛል አንድ የሚመለከተው ሰው ይኖራል ብዬ የእርዳታ ጥሪ የሚለውን ሀሳብ ያመጣሁት።
ብዙ ብዙ ቦታ ደርሰሻል። በዚህ በእርዳታ ጥሪውን በተመለከተ እንግዲህ ምላሽ የሰጡሽም አንቺም ሄደሽ በር ያንኳኳሽባቸው ብዙ ደጃፎችን የረገጥሽባቸው ጊዜያት ነበሩና ራዕይ ያለውን የማብቃት ነገር በማህበረሰባችን ውስጥ የለምና ይሄ እንዴት ሊመጣ ይችላል ብለሽ ታስቢያለሽ?
ብዙ ጊዜ ሰው እንትና እኮ ተጽዕኖ ፈጣሪ ነው ይላል። ለእኔ ተጽዕኖ ፈጣሪ ማስከተል አይደለም ተጽዕኖ ፈጣሪነት። ምክንያቱም ውሻ እንኳን ስጋ ሳይ ይከተላል አይደለ? ስለዚህ ስጋ ተጽዕኖ ፈጣሪ ነው ማለት አንችልም። ለእኔ ተጽዕኖ ፈጣሪነት ማስከተል ሳይሆን ማስተካከል ነው። ወጣቱ አሁን የሚያስተካክለው ሰው ይፈልጋል። አንድ ሰው ምን ሲል ሰማው፣ ከቆጣሪው አጥፍተን መብራቱን እየሞከርነው ነው ይላል። የጠፋው ለምሳሌ ቤታችን ውስጥ አምፖሉ ቢበላሽ እናስተካክላለን አይደል? ነገር ግን ከቆጣሪው አጥፍቶት የሆነ ሰው አምፖሉን ብንቀይር፣ አዲስ አምጥተን ብንገጥምበት፣ ወይም ሶኬት ላይ የሆነ ነገር ብንሰካ የትኛውም ነገር አይሰራም። በቃ ሁሉም ኤሌክትሪኩ ተበላሽቷል ብለን ኤሌክትሪኩን በሙሉ ብናድሰው እንኳን አይሰራም።
ችግሩ ከባልቦላው ነው።
ችግሩ ከባልቦላው ነው። ባልቦላውን ግጥም አድርገን አጥፍተን የቤቱን መብራቶችን እንሞክራለን። ያ ባልቦላ ወይም ያ ቆጣሪ አይምሯችን ጋር ነው ያለው። ወጣቱ አይምሮ ካልተሰራ የሚመጣው የሚሰራው መሰረተ ልማት አሁንም መልሶ መፍረሱ አይቀርም። ስለዚህ እድሉ ቢሰጠን እኛም እኔም አብረውኝ ያሉ ብዙ ወጣቶች አሉ። የበለጠ ወጣቶቹ ላይ መስራት እንፈልጋለን። እና አንድም ሌላ ሀሳብ አለኝ። ምንድን ነው? ለምሳሌ እኛ ከተማ ውስጥ ያለን ወጣቶች ብዙ ነገር ቀርበውልን ነው አሁን ያለን mindset የኖረን፣ አሁን ያለን አስተሳሰብ የኖረን፣ አመለካከት የኖረን። እና ለምሳሌ ቲያትሮቻችን በጣም ድንቅ ናቸው። መጽሐፎች፣ የሚገራርሙ መጽሐፎች በትርጉምም እናነባለን፣ በቀጥታም ይቀርብልናል። የምንወዳቸው ደራሲዎች በአማርኛ ነው የጻፉት። ከተማ ውስጥ የሚቀርቡልን ሙዚቃዎች፣ የምናያቸው የሚገራርሙ የቴሌቪዥን የሬዲዮ ፕሮግራሞች በአማርኛ ወይም ደግሞ እኛ በሚገባን ከተማ ውስጥ ባለ ነገር ነው የሚደርሰን፣ ወይም ከተማ ውስጥ ላለ ሰው ቅርብ ነው። እነዛ ነገሮች ለሌላ ወጣት ቀርቧል ወይ? አንደኛው ጥያቄ እሱ ነው የኔ። ምንም ነገር ሳንነግረው የሆነ ነገር ለምን እንጠብቃለን? ሳናስተምረው ሳንሰጥ ለምን መቀበልን ብቻ እንፈልጋለን? እና ተሰርቷል ወይ እነሱ ላይ? አጥፊ የሚባለው ወጣት ምን ቀርቦለታል? ማን ጎንበስ ብሎ ወደ ታች ወርዶ አስተምሮታል? ማን ከመካከላቸው መልካም ነገር ሲሰራ ደግፎታል? ማን የአስተሳሰብ ልህቀት አስተምሮታል? የኔ ጥያቄ እሱም ነው። እና ወጣቱ አንደኛው መስተካከል የሚችለው በዚህ መንገድ ነው። ሌላኛው ደግሞ ሁላችንም የራሳችን ጥሪ ያለን እና አንድ ጊዜ አስታውሳለሁ፣ አንዋር ሳዳት የሚባል የግብጽ ፕሬዚዳንት ስለ እስራኤል የሚሰማው በጣም መጥፎ ነገር ነበር ሲያድግና በጣም መጥፎ ነገሮች እየተነገሩት አደገ። እስራኤል በጣም ገዳይ እንደሆነ፣ ጠላታቸው እንደሆነ እየተነገረው ነው ያደገው እና ፖለቲከኛ ሆነ። በአንድ ወቅት እስር ቤት ገባ። እስር ቤት ገብቶ ጊዜ ያገኘ፣ የማሰቢያ ጊዜ። እኔ እኮ ከነዛ ማህበረሰብ ጋር ግንኙነት አልነበረኝም፣ ቦታው ላይ አልነበርኩም። በቀጥታ ከኔ ጋር የተያዘ ነገር አልነበረም። እነሱ ትላንትና ውስጥ ነበሩ፣ ነገ ምን መሆን አለበት አለና አሰበ እና መጀመሪያ እኔ ነፃ መውጣት አለብኝ አለ። ብዙዎቻችን ነፃ ለማውጣት የምንታገለው ሌሎችን ነው። እኛ ግን ነፃ ወጥተናል። የምር እኛ ከዛ ከጠበበው አመለካከታችን ነፃ ወጥተናል። ቅድሚያ ነፃ መውጣት ያለበት ማን ነው? እሱም አንድ ጥያቄ ነው። እና አንዋር ሳዳት ምን አረገ? እስር ቤት በነበረበት ወቅት አሰበና ልክ ሲወጣ ለመጀመሪያ ጊዜ እስራኤልን ሄዶ ጎበኘ እና በጣም ብዙ ተቃውሞ ገጠመው አንዋር ሳዳት። ምናልባት እስራኤላውያኖችን መጨፍጨፍ አለብን፣ መግደል አለብን ምናምን ቢል ኖሮ ብዙ ደጋፊ ኖረው ነበር። ነገር ግን እስራኤላውያን ወንድሞቻችን ናቸው ብሎ እዛ ሄዶ ስለጎበኘ ኢየሩሳሌምን በጣም ብዙ ተቃውሞ ገጠመው። መጨረሻ ላይ ምን ሆነ? ፕሬዚዳንት በሆነበት ጊዜ የካምፕ ዴቪድን ስምምነት እናውቃለን። ያንን ሁላ ትውልድ ያሻገረው እሱ መጀመሪያ ተሻግሮ ነው። መጀመሪያ የራሱን ጥላቻ አስወግዶ ነው። በአንድ ወቅት ኬንያ ሀገር በጎ አድራጎት ስራ ልሰራ ሄድኩኝ እና ደብተር መሰብሰብ ፈለግኩ። ወደ 50 ቀን የቆየሁት። ህጻናቶቹ በጣም ነው የሚያሳዝኑት። አብሬያቸው ብዙ ቆይቻለሁ እና ለምን ደብተር አልሰበስብላቸውም at least ይሄን ማድረግ ከቻልኩ ብዬ social media ላይ ለቀኩና የተቸገረ ኢትዮጵያ ውስጥ ስንት የተቸገረ ሰው እያለ እንዴት ለኬንያዊ ደብተር ትሰበስቢያለሽ ተባልኩ። እና በዛ ወቅት የኔ ኢትዮጵያዊ መሆን ልዕልናዬ ነው። ያለ ኢትዮጵያዊ ሰው የለም፣ ያለ ኢትዮጵያዊ ሀገር የለም የሚል ሰው ነበርኩኝ። እና ለመጀመሪያ ጊዜ እንደጠበብኩ ገባኝ ያኔ። ለካ ኢትዮጵያዊነት በራሱ መጥበብ ነው። ከዛ አሰብኩኝ እነዚህ ሰዎች ብጠማ ብራብ የሚደርሱልኝ አጠገቤ የነበሩት እነዛ ኬንያዊ ህጻናቶች እና community ው ነው። ወገኔ አባቴ እናቴ አይደርሱልኝም። ስለዚህ በዛ ቅጽበት ሊደርስልኝ የሚችሉት እነሱ ብቻ ናቸው። እና ከእነሱ ጋር አብሬ በኖርኩ ቁጥር ዘመዴ እየሆኑ ነው የሚሄዱት። ለካ ወገን ማለት አብሮ የሚኖር ሰው ማለት ነው እንጂ ሌላ ትርጉም የለውም የሚለው አስተሳሰብ መጣብኝ። እና ከዛ በኋላ ብዙ ነገሮችን ማሰብ ጀመርኩ። አንድ የገባኝ ነገር ምንድን ነው? ኢትዮጵያዊነት አሁን ላለንበት መጥፎ ሁኔታ መፍትሄ ይሆናል። ግን ትንሹ ከፍታ ነው እንጂ የመጨረሻው ከፍታ አይደለም ኢትዮጵያዊነት። ለካ ሌላ ቦታ ስንሄድ ወገኔ ኢትዮጵያዊ እኮ ነው እያለን እንሰበስባለን። ያም ለካ መጥበብ ነው በሌላ አስተሳሰብ። ልክ አሁን ሀገራችን ውስጥ እኔ ለዚህኛው ወገን ብቻ ነው የማደርገው ስንል ምን አይነት ዘረኛ ነው ይባላል። ውጭ ሀገር ሄደን የተጠማው ኢትዮጵያዊ ብቻ ነው ማጠጣው ብንል ብዙ የተጠማ ሰው ኖሮ ምን አይነት አመለካከት ነው ያለን? እስቲ ያስቡት። እና ኢትዮጵያዊነት በራሱ አንደኛው ከፍታ ይሆናል እንጂ የመጨረሻው ከፍታ አይደለም። ከዛ እኮ የምንሻገርበት ሌላ ነገር አለ። የሚገርመው ነገር አሜሪካ ሀያል የሆነችው ይባላል በምን ምክንያት ነው? እኛ አሁን አሜሪካ ሲባል አንድ ሀገር ነው የምናስበው አይደለ? United State of America ነው የሚባለው። በጣም ብዙ አፍሪካን የሚያካክሉ ኢትዮጵያን የሚያካክሉ ሀገሮች ተሰብስበው ነው አንድ አሜሪካን የፈጠሩት። እና የብዙሃን ከተማ፣ የብዙሃን ሀገር፣ የብዙሃን መሰባሰቢያ የሆነች አሜሪካ ታላቅ የሆነችበት አንደኛው ምክንያት ሚስጥር ይሄ ነው። እኛም ምናልባት ብንችልና United State of Africa ቢባል ምናልባት የምናድግ ይመስለኛል። ግን ይሄ ውስጣችን የበቀለው ነገር ሰፍቶ ያኔም ጦርነት ነው የሚፈጥረው። ስለዚህ ኢትዮጵያዊነት አንደኛው የከፍታ level እንጂ የመጨረሻ የከፍታ level አይደለም። ትልቁ መፍትሄ ሀሳብ ላይ መስራት ነው። እኔ ደጋግሜ ነው የምናገረው። ያልተሰራ አይምሮ የተሰራ ከተማ ያፈርሳል እንዳለው ቤንጃሚን ፍራንክሊን የተሰራ አይምሮ ያስፈልገናል።
የሆነ ቦታ ደረሱ። 80 ፎቅ አስቡት። ከዛ አንደኛው ጓደኛው ጎንበስ ብሎ ወደ ታች በመስታወት በኩል አየና ሁለት ዜና አለኝ ላንተ አለው። እሺ አንደኛው መጥፎ አንደኛው ጥሩ ነው አለው። ከየትኛው ልጀምር? ከጥሩ ጀምርልኝ አለው። ከዛ ምን አለ? 80ኛ ፎቅ ላይ ደርሰናል ይለዋል። ይሄ ሰምቶ የማያውቀው የምስራች ሆነበት። Yes አለና ዘለለ ማለት ነው። ሁለተኛው ዜና ምንድን ነው ብሎ ሲጠይቀው የተሳሳተ ህንፃ ላይ ነን አለው።
ማንም ሰው መጥፎ ነገር ሲሰራ ልክ ነኝ ብሎ አስቦ ነው የሚሰራው። ልክነት አንጻራዊ ነው። ማንም ሰው በጣም ስህተት፣ በጣም አስቀያሚ ነገር ነው የምሰራው ግል ስራው እያለ አይሰራም። አብዛኛው ሰው ሲሰራ ልክ ነኝ ይሄ ነው በቃ የመጨረሻው መፍትሄ ብሎ ነው የሚሰራው። ያንን ልክ ነው ብሎ የሚያስበውን ነገር ልክ አይደለህም ብንለው እኛንን ልክ ያልሆን ነው ለሱ። ስለዚህ ምንድነው ቁስለቱ? ምንድነው ውስጡ እየተሰማ ያለው ነገር? ምንድነው ችግሩ? ወንድማችን ነው by the way። መጥፎ አባት ቢኖረን እንደማንተው፣ መጥፎ ወንድም ቢኖረን እንደማንገፋው፣ ይህም ወንድሜ ነው ለኔ የትኛውም ብሔር ውስጥ ያለ ሰው። እና አስባለሁ ሁል ጊዜ ልናስጠጋቸው ልንረዳቸው ይገባል። ይሄ ፖለቲካውን ትተን እንደ ግለሰብ ግን መድረስ ያለባቸውን ቦታ ልንጠይቃቸው ይገባል። ምክንያቱም አብዛኞቻችን መኪና ውስጥ ገብተን የት ነው የምንሄደው ሲባል እስቲ እየሄድን እንወስናለን ነው እያለን ያለ ነው ማለት ነው። ወጣቱም እንደዛ ነው እያለ ያለው። እያየው መንገዴን እንወስናለሁ። Already እኮ ተሳፍረናል። መጀመሪያ conscious ሆኖ የት ነው የምትሄደው ብሎ የሚጠይቅ ወጣት፣ ያገኘው መኪና ውስጥ የማይገባ ወጣት፣ ያገኘውን ሰው የማይከተል ወጣትን ማፍራት የምንችለው አይምሮን ስናነቃ ነው። መንቃት የሚያስፈልገን ለዚህ ነው። ብዙዎቹ ተምረው እንኳን አልነቁም። ለዚህ ነው ምን እላለሁ አንዳንዴ ህይወት ከእውቀት የበለጠ ንቃት ያስፈልጋታል እላለሁ። መንቃትና ማንቃት የሚለው ሀሳብ የመጣልኝ ለዛ ነው። ህይወት ከእውቀት የበለጠ ንቃት ያስፈልጋታል። መንቃት ማለት ከልባችን ከአይምሯችን ከተኛንበት መቀስቀስ ማለት ነው። እና በቁማችን ተኝተናል ብዙዎቻችን። ስለዚህ አሁንም እኔ ምናልባት የሚሰሙ ባለስልጣኖች፣ የመንግስት አካላት፣ ባለሀብቶችም ሌሎችም ካሉ እንትን ምንድን ነው ይሄ የተበላሸን ነገር ማራገቡ ይቅርብን፣ የተቀጣጠለን እሳት ማራገቡ ይቅርብን። መልካም ነገሮችን እንስማው። ደጋግመን የሰማነው ነገር ይገባናል። አሁን ደጋግመን እየሰማን ያለነው ጦርነት ነው፣ ችግር ነው፣ መወነጃጀል ነው እየሰማን ያለነው። እኔ እንደነገርኩሽ በአባቴ ኃጢአት እኔ ልኮነን አይገባኝም።
በአባቴ መልካም ስራ ደግሞ እኔ ልደነቅ አይገባኝም። የትኛውን ጀግንነት ሰርተን ነው የአባቶቻችንን ልፋት እኛ የምንወስደው? አባቶቻችን የራሳቸው ጀግና ነበሩ፣ የእኛም ጀግና ናቸው። ግን የእነሱ ጀግንነት የእኛ ስራ አይደለም። ታሪክ አለን፣ መጥፎም ጥሩም ታሪክ ሊኖረን ይችላል። እና ሄግል የሚባል ሰው ምን ይላል? ከታሪክ የምንማረው ብቸኛ ነገር ከታሪክ አለመማራችንን ነው ይላል። እና ታሪካችን ሊያስተምረን አልቻለም። ታሪክ illusion ነው፣ አንይዘውም፣ አንጨብጠውም፣ ልናስተካክለው አንችልም። ማስተካከል የምንችለው ዛሬንና ወደፊታችንን ነው። ስለዚህ ለዚህ ወጣት፣ ለዚህ ማህበረሰብ፣ ለመንግስትም ይሄንን ማለት እፈልጋለሁ። በተለይ አይምሮ ላይ፣ አስተሳሰብ ላይ ቢሰራ። ከዛ በተጨማሪ ግን እንደነገርኩሽ እየተፈጠረ ያለው ነገር ምንድን ነው? የሚያጠፋ ወጣት መንግስት ትኩረት ይሰጠዋል፣ ይሰበሰብለታል፣ ይወያያል። እንዴት እናርግበው፣ እንዴት ችግሩን እንፍታ፣ ሚዲያ በጀት ይበጀትለታል፣ ትልልቅ በጀት። ወጣቶቹን ይሰበስቧቸዋል። ምን እናድርግላችሁ፣ እንደዚህ ይሁን ይላሉ። እና በጣም አያለው እና በጣም አዝናለሁ። መልካም የሚሰሩ ወጣቶች ደክሟቸው የሚበላ የሚበሉትን ነገር ፍለጋ ወደ normal ህይወት፣ ወደ ተራ ህይወት ተመልሰዋል። በጣም ብዙ ወጣቶች እኔ ጥሪ ይሄ አይደለም፣ እኔ community ማገልገል እፈልጋለሁ ብሎ ዞር ብሎ የሚያየው ሰው የለም። በጎ ፈቃደኞችን እያየ አይደለም። እኔ እንጃ ምን እየተሰራ እንደሆነ አላውቅም። ግን ትኩረት የሰጠነው ነገር ዋጋ ያገኛል፣ ዋጋው ከፍ ይላል። ትኩረት መስጠት ያለብንን ነገር መቀየር አለብን ብዬ አስባለሁ።
ስልጠና ስትሰጪ ያጋጠሙሽ ነገሮች ምናልባት እንደ ማስተማሪያ፣ እንደ ማሳያ ልታነሻቸው የምትችያቸው ነገሮች እንዳሉ አስባለሁኝ።
የሚገርመው ነገር አንዳንዴ አያለው፣ እኔ ታዋቂም ሰው አይደለሁም እና ብዙ ሰው ፍሬውን አይደለም ማን ነው የሚለውን ነው የሚያየው። ምንድን ነው የሚናገረው፣ ጭብጡ ምንድን ነው የሚለውን አያይም። እና እድሜን ብዙ ጊዜ የሚደብቀው ለዛ ነው። አያምንም ብዙ ሰው፣ ሲያየኝም ሊሆን ይችላል፣ አላቅም። ብቻ ግን እና መድረኮች ላይ ሳስተምር የተለያዩ መድረኮች ላይ አንድ የማስተውለው ነገር ወጣቱ እኩያውን ይሰማል።
ወይ የሚያቃጥል ህልም ወይ ደግሞ የሚያቃጥል ችግር ያስፈልገዋል ትልቅ ቦታ መድረስ ካለበት። የሚያቃጥል ችግር ያለበት ሰው ማለት ቤተሰቡ በሬ ሸጦ የላከው፣ ቤተሰቡ እህል ሸጦ የላከው፣ እናቱ ወገቧን ታጥቃ ልብስ እያጠበች ያሳደገችው ሰው የሚያቃጥል ችግር ያለበት ሰው ነው እና ትልቅ ቦታ መድረስ አለበት። ለምን? እናቱን መጦር አለበት፣ ሀገሩን ማስደሰት አለበት። አይደል? ተሳሳትኩ? አልተሳሳትኩ? ሌላ ደግሞ ሰው የሚያቃጥል ራዕይ ያስፈልገዋል። የሚያቃጥል ራዕይ ያለው ሰው ገንዘብ ባይቸግረው፣ ምንም አይነት ችግር ባይኖርበት እንኳን ትልቅ ቦታ ይደርሳል። ምክንያቱም የሚስበው፣ የሚያቀጣጥለው፣ የሚያነሳው ራዕይ ነው። ገብቷችኋል? እኔ ሁለቱም ነበሩብኝ። በአጋጣሚ ሆኖ የሚያቃጥለው ችግር ቤተሰቦቼ በፍች ተለያይተው ነበረ እና በጣም ብዙ suffer እናደርግ ነበር ቤት ውስጥ።
የሚገርመው ነገር ለውጥ የሚመጣው ከውስጥ ነው እንላለን በተደጋጋሚ ማለት ነው። ከመንግስት ውስጥ መንግስት በቀለ። ኢትዮጵያ ውስጥ ያለው ለውጥ ከመንግስት ውስጥ ነው የመጣው። ምናልባት ተቃዋሚ ፓርቲ ቢሆን ኖሮ ብልጽግና ይሄኔ ጦርነት ውስጥ ነበርን። ከውስጥ የሚመጣ ነገር ሁሌ ዋጋ ከፍ ያለ ነው፣ ያሸንፋል። የወጣቱ ችግር መፈታት የሚችለው ከውስጥ ነው።
Baradhee fixee booda warra kiyyaaf maalan godha? Biyya kiyyaaf maalan godha? Haadha kiyyaaf maalan godha? Mana barumsaa kiyyaaf maalan godha? Barsiisota kiyyaaf maalan godha jettanii hoo of hin gaafanne, hoo hin barreessine malee bakka guddaa gahuu hin danda'amu.
ወጣቱን ሰብስቦ ምንድነው ችግራችሁ ብሎ ወይ ወጣቱ ተሰብስቦ የራሱን መፍትሄ ማውጣት ሲገባው ትልልቅ ሰዎች ናቸው ተሰብስበው ለእኛ መፍትሄ የሚያመጡልን። መፍትሄው ግን ያለው እኛው ጋር ነው፣ ወጣቶች ጋር። እኛ ያለን ነገር መንግስት የለውም። መንግስት ያለው ነገር ደግሞ እኛ የለንም። እኛ ወጣቶች አሉን፣ መልካም ወጣቶች። እኛ ቦታ ግን የለንም። ሰብስበን የምናሰለጥንበት material፣ ብዙ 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 ቁሳቁሶች ይጎሉናል። በጣም በተደጋጋሚ የሚገጥሙን ችግሮች ናቸው። መንግስት ጋር ግን አለ ያ ነገር፣ እኛ ጋር ደግሞ የለም። ከኛ ውስጥ ለውጥ ማምጣት ይችላል። እስካሁን ብዙ ሰዎች ተወያይተው ለወጣቱ መፍትሄ ሊፈልጉ ሞክረዋል። መፍትሄውን ያላገኙበት ምክንያት በቃ ሂደቱ አይሰራም፣ መንገዱ አይሰራም። ስለዚህ ሌላ መንገድ ነው መቀየር ያለብን። አሁን እስቲ ደግሞ ከወጣቱ መፍትሄ ቢፈለግ የሚል ነገር አያለው። አንድ ጊዜ ምን ገጠመኝ፣ ዩኒቨርሲቲ፣ አንደኛው ዩኒቨርሲቲ ውስጥ ነው፣ ስሙን አልጠቅስም፣ ችግር ተፈጠረ እና ከሽማግሌዎች ጋር invite ተደረግኩኝ። እዛ ጋር ንግግር አድርጌ የሆነ ለውጥ ለማምጣት እንድሞክር ማለት ነው። እና አንድ ሀሳብ አነሳው። ኢየሱስ ክርስቶስ ለአይሁድ ብቻ ነው የምሞተው፣ እኔ ከዚህ ውጭ ወገን የለኝም፣ እኔ አይሁዳዊ ነኝ ምናምን ቢል ኖሮ አልኩኝ የዓለም መድኃኒት ነው እያልን አናወራም ነበር። መሐመድም በሃይማኖቱ ለዛ ለመጣበት community ብቻ ቢሆን ኖሮ ነብዩ መሐመድ አሁን ያለው የዓለም ሁሉ የሚመለከተው የኔ የሚለው ነገር አይሆንም ነበር። ኢየሱስ ክርስቶስም እንደዛ ለአንዱ ወገን ብቻ ቢሆን የሞተው የዓለም ጀግና አይሆንም ነበር፣ የዓለም መድኃኒት አይሆንም ነበር። አጼ ቴዎድሮስ ለአማራ ክልል ብቻ ቢሆን እኔ አማራ ነኝ፣ እኔ ከአማራ ውጭ አማራ እንድትሆንልኝ ቢል ኖሮ የኢትዮጵያ ጀግና አይሆንም ነበር። ሌሎች ጀግና የምንላቸው ኢትዮጵያ ውስጥ ያሉት እኔ የምሮጠው ለዚህ ነው፣ እኔ የምሰራው ለዚህ ነው፣ ይሄ ብቻ ይስተካከልልኝ ቢሉ ኖሮ የሁሉም ጀግና አይሆኑም። ለምንድን ነው የትንሽ ነገር ጀግና የምንሆነው ብዬ አስባለሁ። እና ይሄንን ሀሳብ ስናገር ጮሆ ነው ያስወረዱኝ ከእንትን ላይ ማለት ነው፣ ከ stage ላይ አስታውሳለሁ። በጣም በቃ በጣም ነው የደነገጥኩት እና ይሄን ሀሳብ ነበር ያነሳሁት እና ፖለቲካዊ የጦፈበት ጊዜ ነበረ። እንደዚህ እንደዚህ አይነት ነገሮች በጣም በተደጋጋሚ ይገጥሙኛል። ከዛ በተጨማሪ ግን ከመጥፎው ስራው በተጨማሪ መልካም ነገር ሰርቶ ትኩረት በማጣት ምክንያት ስራቸውን ያቆሙ ብዙ ወጣቶች ይገጥሙኛል። Proposal ይዘን ቢሮ ብንሄድ ማንም ሰው በሩን ከፍቶ ምን ላድርግላችሁ አይልም። የሆነ ሴራ ሰምተናል ብንል ግን በጣም ብዙ በሮች ይከፈቱልናል። እና ይሄ ነገር በጣም ነው ውስጤን የነካው እስካሁን በነበረኝ ቆይታ።
ምን እናግዝ ብለው ሀሳብ ለሚያነሱ ምን ትያቸዋለሽ?
በጣም ብዙ ነገር አለ። የመጀመሪያው ነገር እንደነገርኩሽ እኔም በእኔ ዙሪያም በጣም ብዙ ወጣቶች አሉ። በመቶ የሚቆጠሩ ወጣቶች መልካም ራዕይ ያላቸው፣ የራሳቸው አቅም ያላቸው፣ even በነፃ ለማገልገል ፈቃደኛ የሆኑ ማለት ነው። ነገር ግን ደግሞ ህይወት አለ በሌላ መንገድ እና ማንኛውም ስራ ላይ ያለ ሰው የሚያስፈልገው ነገር በሙሉ ይሄኛውም ወጣት ያስፈልገዋል። ስለዚህ ያኛው community ወይም ያኛው አጥፊ የሚባለው ወጣት ድጋፍ እንደሚደረግለት ይሄኛውም ደግሞ መልካም የሚሰራ ወጣት ድጋፍ ይፈልጋል። ትኩረት ሳያገኝ ሲቀር የሚዲያ ትኩረት ይፈልጋል፣ የመንግስት። ከዛ በተጨማሪ ግን ለምሳሌ ክፍለ ሀገሮች ላይ እኔ በግሌም በራሴም ወጪን እንግዲህ ከትምህርት የወጣሁት ባለፈው አመት ነው። Even የራሴን ወጪ እየሸፈንኩኝ ብዙ ቦታ ሄጄ ማስተማር ችያለሁ። ወጪያችንንም እየከፈሉልን ደግሞ cover እያደረጉልን የተለያዩ ነገሮችንም እያዘጋጁልን እድሉን እያመቻቹልን ብዙ ቦታ ላይ ማሰልጠን ችለናል። በጣም ብዙ ለውጥ አይተናል። ነገር ግን የሆነ ያህል መንገድ ነው እንጂ ሁሉንም መንገድ መሄድ አንችልም፣ አቅም ይጠይቃል። እና በተለይ በተለይ አስተሳሰብ ላይ መስራት የሚፈልግ፣ በተለይ በተለይ አስተሳሰብ ላይ እኔ አሁን በሌሎችም ቋንቋዎች እያዘጋጀው ነው የተለያዩ እንትኖችን እና የተለያዩ ደግሞ የተደበቁ ጠንካራ ወጣቶች ትልቅ ቦታ የደረሱ ሰዎችም አሉ። እነሱን role model አድርጎ ወደፊት ማውጣት እንደዚህ አይነት ስራዎች ቢሰሩ ላለው። ከዛ በተጨማሪ ግን የቦታ፣ የ material፣ እንደገና ደግሞ contact ኦች በሚፈልጉበት field በሕክምና ቢሆን በእርሻ ቢሆን በየትኛውም field መልካም ነገር የሚሰሩ ወጣቶች ኔትወርክ አለን፣ ሰፊ ኔትወርክ አለን እና ምን አይነት ወጣት ነው የምትፈልጉት? እኛ ጋር አለ። ማገዝ የምትፈልጉት አይነት ወጣት እኛ ጋር አለ። በ material፣ በገንዘብ፣ በቦታ፣ በቁሳቁስ በተለያየ መንገድ ድጋፍ ማድረግ ይችላሉ። እኔ የምለው ነገር ማንም ሰው ተነስቶ የትኛውም አሁን ትልቅ ቦታ ደረሱ የምንላቸው ሰዎች ማህበረሰብ ብቻቸውን መለወጥ አይችሉም። ማንም ሰው፣ አንድ ሰው ግን መለወጥ ይችላሉ። አንድ ሰው ማብቃት ለብዙ ሰው ከመጮህ ይበልጣል። 1000 ሰው ከመቃወም አንድ ሰው መደገፍ ይበልጣል። የአንድ ሰው ራዕይ ማስመር ይበልጣል። ስለዚህ ህልማችንን መኮትኮት የምትችሉ ከሆነ፣ ራዕያችንን መንከባከብ የምትችሉ ከሆነ፣ ሀሳባችንን ውሃ ማጠጣት የምትችሉ ከሆነ እኛ ዝግጁ ነን። ሌሎቹም ወጣቶች ዝግጁ ናቸው። በፈለጉት መንገድ እኛን address ማድረግ ይችላሉ። በ social media ዎች ላይ አለን። እኔም ሀና ኃይሉ ብለው ማግኘት ይችላሉ። እኔንም በፈለጉት መንገድ ሊረዱን ሊደግፉን ይችላሉ።
ነፃ ስለሚሰጥ አገልግሎት ምን አስተዋልሽ?
አንድ የሃይማኖት አባት ምን ይላል? በጣም ውድ ነገር ርካሽ የሆነው መክፈል ስለማንችል ነው ይላል። ለምሳሌ አየርን መግዛት አንችልም። የፈለገ ብር ብናወጣ መክፈልም አንችልም። በጣም ውድ ስለሆነ ነፃ ቀረበልን። እንደዚህ አይነት የአስተሳሰብ ትምህርቶች በውጭው ሀገር አንዳንዶቹ እንደውም አነቃቂ ንግግሮች ሲያደርጉ በቃላታቸው ተቆጥሮ በብዙ ሺህ ብሮች በብዙ ሚሊዮን ብሮች ይከፈላቸዋል። ይሄ ነገር ለ luxury የሆነ ነገር እየሆነ መጣ እና ለሁሉም ሰው እንዲደርስ ዋጋው ርካሽ ሆነ ማለት ነው። አሁን እኔ ለምሳሌ በውድ ዋጋ አይደለም እንደዚህ አይነት የህይወት ክህሎት ስልጠናዎችን የምሰጠው፣ በጣም ውድ የሚባል ዋጋ አይደለም። ምክንያቱም ሁሉም community ያስፈልገዋል ብዬ ስለማስብ ማለት ነው። ስለዚህ ውድ ነገር የሆነው መክፈል ስለማንችል እንጂ ርካሽ ስለሆነ አይደለም። የዛን ነገር ለምሳሌ የሕክምና ባለሙያዎችን ብዙ ጊዜ እላለሁ የምንከፍለው ለወጪያቸው ነው እንጂ ለአገልግሎታቸው አይደለም። አንቺ እናንተ ሚዲያችሁ በሚሰጠው አገልግሎት ምናልባት የሆነ ሰው ህይወቱ ሊለወጥ ይችላል፣ ወይም መረጃ በማግኘቱ ከሆነ ነገር save ሊደረግ ይችላል። የእናንተን ወጪያችሁን እንጂ አገልግሎታችሁን ማንም ሰው ሊከፍሉ አይችልም። ምክንያቱም ውድ ነው፣ ማንም afford ማድረግ አይችልም ያንን። ስለዚህ ብዙ ጊዜ የዋጋ ልዩነት የማየው እዚህ ላይ ነው። ውድ የሆነ ነገር መክፈል የማንችለው፣ ርካሽ የሆነ ነገር መክፈል ስለማንችል ነው።
የማህበረሰቡ አረዳድ ግን እንደዛ ነው። ብዙ ጊዜ ነፃ የሆነን ነገር የማጣጣል ነገር ይታይበታል።
በፍጹም አይደለም። ነፃ የሆነ ነገር አዎ ርካሽ ይመስለናል። ግን ዋጋው የገባው ሰው፣ ለምሳሌ እኔ በ mentorship ዙሪያ ላይ፣ በእንደዚህ አይነት ስልጠናዎች፣ የሰዎችን አይምሮ በመለወጥ ምናምን ጉዳይ ላይ ሲባል ለእኔ ውድ ነው ነፃም ቢሆን እና ዋጋ ለመክፈል ዝግጁ ነኝ። በጣም ብዙ ጊዜ ዋጋ ከፍያለሁ እንደዚህ አይነት ትምህርቶችን ለማግኘት። በጣም የሚገራርሙ ታሪኮች ነው ያሉኝ። ያለፈ ታሪክ ነው በእርግጥ፣ ግን ብዙ ዋጋ የከፈልኩባቸው ጊዜዎች አሉ። ለምሳሌ አንድ ጊዜ ትልቅ እድል ደረሰኝ። የ7 ቀን ትምህርት ነው። UNDP እና EDC ያዘጋጀው training ነው እና በግድ ነው የገባሁት። በቃ በግድ። እና የሚሄድበት፣ ስልጠናውን ያገኘሁበት ቦታ ማደሪያም አልነበረኝም፣ የማውቀውም ሰው አልነበረም። እና ራሴን ጠየቅኩ፣ ምንድን ነው አላማዬ? ስልጠናው መውሰድ ነው ወይስ ማደር ነው? ማደር አይደለም ለራሴ መለስኩኝ። ስለዚህ የትም እደሪ ስልጠናውን ብቻ ውሰጂ፣ እሱ ነው point ሽ ብዬ ሄድኩኝ። ቤተክርስቲያን ሳድሬ ስልጠናውን ብወስድ፣ የሆኑ ሴትዮ ባገኝ መንገድ ላይ ለምኜ ስልጠናውን ብወስድ፣ focus ኤ ስልጠና መውሰድ ብቻ ነበር። እና አጋጣሚ ሆኖ አብረውኝ ከሚሰለጥኑ ሰዎች ውስጥ አንዷ ራሷ መጥታ ጠይቃኝ አብረሽ መስራት እፈልጋለሁ እና አብረሽ ሁኚና ምናምን ብላ ጠየቀችኝና አብሬያት አድሬ ስልጠናውን ጨረስኩኝ። እና ብዙ ጊዜ ከከተማ ውጪ ነበረ፣ ማለት እኔ ከነበርኩበት ቦታ ውጪ ነበረ እና ብዙ ዋጋ ከፍያለሁ። ሌላም የትምህርት እድል ደርሶኝ በጣም ብዙ suffer ሳደርግ አስታውሳለሁ። ቤተሰብ ውስጥ support ሊያደርገን የሚችል ሰው ጠፋና በ art ላይ ሰራ ነበረ እና art ደግሞ እንድሰራበት አይፈለግም። በሕክምና ሙያ ነበር ትልቅ ቦታ እንድደርስ የሚጠብቁት ቤተሰቦቼ እና ስለማይደግፉ እኔ ደግሞ መማር ስለምፈልግ፣ መማር ነው የምትፈልጊው ወይስ በታክሲ መሄድ? መማር። ስለዚህ በታክሲ መሄድ ጥያቄ ውስጥ መግባት የለበትም ብዬ እገባለሁ ታክሲ ውስጥ፣ ብር የለኝም እላቸው ነበር። ከዛ ይዘውኝ ይመጣሉ። ደግሞ ደህና ልብስ ለብሼ ነው የሚያዩኝና ብር የለኝም ስላቸው ያዩኝና ጥዬ ነው ረስቼ መጣሁ እላቸው ነበር። እና ተምሬ ጨረስኩ። ስጨርስ ግን በጥሩ ውጤት ነበር የጨረስኩት የ art ትምህርቴን። እና በጣም ብዙ ጊዜ እንደዚህ አይነት ነገር ይገጥመኛል። በነፃ ስለምናገኘው ውድ አይደለም ማለት አይደለም፣ ግን ዋጋ ልንከፍልለት ይገባል ብዬ አስባለሁ።
በተለያዩ ማህበራዊ ተሳትፎዎች ወጣቶች የሚሰባሰቡበት መድረኮች አሉ። ይህንኛው በጣም መልካም አሳቢ ራዕይ ያለው ወጣት የሚሰባሰብበት አንድ መድረክ አለ፣ ማህበርም በዩ ወይም መሰል ነገር?
ጥቂት ይኖራል። በነገራችን ላይ ሊያግዙን የሚሞክሩ ሰዎች አሉ፣ ያገዙንም ሰዎች አሉ። እኔ ለምሳሌ እዚህ ቦታ እንድደርስ፣ አሁን ያለሁበት ደረጃ ላይ እንድደርስ የራሳቸውን contribution በተለያየ መንገድ ያደረጉ ሰዎች አሉ። ትንሽም ይሁን ትልቅ በጣም በብዙ መንገድ support ያደረጉኝ ሰዎች አሉ። እኔ በጣም የሚገርመኝ ግን ትልቅ position ላይ ኖረው እጃቸው ማድረግ እየቻለ፣ ያሉበት ወንበር ማድረግ እየቻለ ያላደረጉ ናቸው የሚበዙት። አሁን የምልሽ እኛን ሲደግፉን የነበሩት ሰዎች ቦታውም ስልጣኑም ኃላፊነቱም ኖሮባቸው አይደለም። እንዲሁ ከመሬት ተነስተው እነዚህን ልጆች ልንደግፋቸው ይገባል ብለው ያደረጉ ናቸው እና ከራሳቸው ወጪ እያወጡ ብዙ ነገር ሲያደርጉልን አስታውሳለሁ። ከዚህ በፊት በነበረኝ ህይወት ማለት ነው። Specially ተማሪ በነበርኩበት ወቅት ከ10 ዓመት በላይ ነው በጎ ፈቃደኛ ሆኜ የሰራሁት። አሁን ነው ወደ ስራ ለመግባት እንትን ያልኩት እንጂ ለ10 ዓመታት ያህል በጎ ፈቃደኛ ሆኜ ሳገለግል ነበር። አሪፉ ነገር ግን በጎ ፈቃደኛ የሆንኩት ሰዎችን ለመርዳት አይደለም። በጎ ፈቃደኛ የሆንኩት ሰው መርዳት መልካም ነው፣ እኔ በቃ ሰው መርዳት አለብኝ፣ የሰው እንባ ማበስ አለብኝ ብዬ አይደለም። ቤተሰቤ ውስጥ በጣም ትልቅ ችግር ነበረ። በልጅነቴ ልወጣው የማልችለው ፈተና ገጥሞኝ ነበር በሆነ ወቅትና ከዛ ነገር ለማምለጥ አይምሮዬን የሚይዝልኝ የሆነ ነገር እፈልግ ነበር። ስለዚህ መጽሐፍ ማንበብና በጎ አድራጎት ስራ ማድረግ ላይ ክበባቶች ውስጥ መሳተፍ ብቸኛው አማራጭ ነበር ለእኔ። እና ብዙ ጊዜ ሱስ ውስጥ ነው የሚገቡት እንደዚህ አይነት ወጣቶች። እኔ መጽሐፍ ሳነብ አንብቤ እስክጨርስ እዛ ነገር ውስጥ ዝፍቅ እል ነበር እና ከዛ ስወጣ ነው ትዝ የሚለኝ ያለብኝ የትኛውም ነገር። እንትንም ስንሰራ፣ በጎ አድራጎት ስራ ስንሰራ እጄን አውጥቼ ማን ሊቀመንበር ሲባል እኔ እላለሁ። ማን እንትን እኔ፣ ያማታል እንዴ ልጅ ይባል ነበር። እና ምን አየው ለካ ያ ነገር አንደኛ እየሰራኝ ነበር፣ ሁለተኛ መደበቂያዬም ነበር እና በጣም busy ነበርኩ። ላለፉት 10 ዓመታቶች ጊዜም አልነበረኝም። በጣም ስሯሯጥ ነው የነበርኩት እና ብዙ ሰዎች ተከፍሎኝ፣ ብዙ ብር ተከፍሎኝ የምሰራው ላይ ይመስላችኋል። ግቢ እያለሁ አስታውሳለሁ መንግስት ነው የላካት ትባል ነበር። እና አንዳንዴም ተማሪዎች ይሄን ያህል ብር ይከፈላታል ምናምን ይባል ነበር። ምክንያቱም በጣም committed ነበርኩኝ፣ በጣም ዋጋ ከፍል ነበረ። አዲስ አበባ ዩኒቨርሲቲ መግባት በጣም ነበር የምፈልገው እና ያንን እድል አላገኘውም። ብዙ ነገር ፈልጌ ያገኝ ነበር። የማነባቸው የአስተሳሰብ ልህቀት መጽሐፎች ስለነበሩ ያንን እድል አመቻችተውልኝ ነበር። ግን በሆነ ወቅት ያንን ያበዛ ወቅት አዲስ አበባ ዩኒቨርሲቲ መግባት አልቻልኩም። አዲስ አበባ ዩኒቨርሲቲ መግባት የምፈልግበት ምክንያት ለዩኒቨርሲቲው አይደለም፣ እዚህ ለሚገኘው እድል ነበር። የስብሰባ እድል፣ የስልጠና እድል፣ የሚዲያ እድል፣ የብዙ ነገር እድል። ለዛ ነበር እዚህ መቅረት የፈለኩት። ሐዋሳ ገባሁ። ሐዋሳ ገብቼ ዋና ከተማ ውስጥም አልነበርኩም፣ ይርጋለም ገባሁ። ይርጋለም ስገባ ምንም ነገር የሌለ ነው የሚመስለኝ። ጫካ ነው ያለው። ምንድን ነው የምሰራው እላለሁ። አባቴ እንደውም እስቲ ከጅብ ጋር ትሰሪ እንደሆነ አይሻለሁ ይለኝ ነበር። እና ሞከርኩኝ ብዙ ነገሮች ለመስራት። ግቢ ውስጥ አንቺ ተማሪ ገና አዲስ ተማሪ ነሽ አርፈሽ አትማሪም ይባል ነበረ። ከዛ በኋላ የሆነ ሰዓት ላይ ምንድነው የሆነው? ፑል ቤት ምናምን መዋል ጀመርኩኝ። ቤት dorm ውስጥ መቀመጥ አልችልም ረጅም ጊዜ እና ማጂዳን ይሉኝ ነበር እንደውም። እና አዎ በጣም አይ እዞራለሁ እንጂ አንድ ልጅ በካሬ ቢፈለግ እንደዚህ አንቺ ያረገጥሽበት ቦታ ላይ ይለኛል። ምንድነው በጣም ብዙ ቦታ involve ስለማድረግ ብዙ ቦታ ሄድ ነበረ ለተለያዩ ጉዳዮች ማለት ነው። ጉዳይ እየፈጠርኩ ነው ጉዳይ የማደርገው። እኛ ግቢ ላይ ያ እድል አልነበረም። የስብሰባ፣ የስልጠና ምናምን የወርክሾፕ ምናምን የሚባል እድል አልነበረም። እና ያንን እድል ከፈለግሽ ያንን እድል የምትፈጥሪው አንቺ ነሽ። እንደዛ ነበር የገጠመኝ። ከዛ አንድ ወር 2 ወር ሞከርኩና የሆነ ጊዜ ላይ ከአቅሜ በላይ ሆነ እና ሙሉበት ቦታ በቃ ፑል ቤት ምናምን አካባቢ ነበር ሙለው። እና አንድ ጊዜ ጭንቅላቴ ውስጥ click አደረገ። እኔ ተጽዕኖ ፈጣሪ ወጣት ነኝ፣ እንዴት ነው እዚህ ቦታ ላይ ሙለው ምናምን የሚል አይነት ስሜት መጣብኝ። መጥፎ ቦታ ሆኖ ሳይሆን ጊዜን እኔ ለምፈልገው ዩኒቨርሲቲ ገብቼ ብዬ ለማስበው ነገር የሚሆን ነገር አልነበረም። ከዛ ጨለማ ነው፣ ዝናብ እየመታኝ ረጅም መንገድ ሄድኩና ተመልሼ መጣሁ። እና ተመልሼ መጥቼ ግቢ ዛፍ ስር ምናምን ተቀመጥኩኝ እና ዘበኛው መጥቶ ሲያበራብኝ እያለቀስኩ ነው፣ ዝናብ እየደበደበኝ ነው። ምን ሆነሽ ነው አለኝ። እንትን ምንድን ነው ዝናብ ስለምወድ ነው አልኩት። አይደለም አለኝ። የሆነ ነገር ሆነሻል፣ የሆነ ጥቃት የደረሰብኝ ነው የመሰለው። ጧት ጧት ፀሐይ ስትወጣ ለማየት ወይም ስፖርት እንደ ስፖርት ብለን ወደ ከጀርባችን ወደሚገኝ ቦታ እንሄድ ነበር። ከዛ የዛ ቀን ሄድኩኝና እዛ በሌሊት ነው የሄድኩት። ምንድን ነው ችግሬ? ምንድን ነው እየሆንሽ ያለሽው ብዬ ራሴን ለመቅጣት አሰብኩ። ራሴን የምቀጣው በሌላ መንገድ አልነበረም። መጽሐፍ አንብቤ እራት አልበላውም፣ ቁርስ ምሳ አልበላም። ይህንን መጽሐፍ አንብቤ ስጨርስ እበላለሁ ብዬ ቆሎ ይዤ ነው የሄድኩት እና ለ7 ሰዓታት ያህል ያንን መጽሐፍ አንብቤ ጨረስኩ። ሞታ የተነሳች ካትሪን የሚል መጽሐፍ ነው። አንብቤ ጨረስኩና ችግሬን በሙሉ list አደረኩ። ያው ቆሎን በላው። ከዛ list አድርጌው ይሄ ይሄ ነው ያዘኝ፣ ይሄ ይሄ ነው ስሜቴን እየረበሸ ያለው፣ ይሄ ይሄ ነው እንዳላድግ እያደረገኝ ያለው ብዬ አጣጠፍኩትና መሬት ውስጥ ቀብሬ በእንጨት መስቀል ሰርቼ እንደዚህ አይነት የሚባል ታሪክ የለኝም፣ አንተ ተቀብረሃል ብዬ እንደ አዲስ ተመለስኩኝ። እና ስመለስ በጣም ብዙ ቦታ ጓደኞቼ የዶርሜ ልጆች እየፈለጉኝ ነበረ። ሆስፒታል አካባቢ በቃ ፖሊስ ጣቢያና መልክተው ምናምን እያሉ ብዙ ነገሮች ገብተው ነበር እኔን ፍለጋ። ነገር ግን እየሳኩ ነው የተመለስኩት። አዲስ ሰው ሆኜ ነበር የተመለስኩት። እና በዛን ወቅት ምን አሉ፣ እቺ ልጅማ ጤነኛ አይደለችም አሉ። ምክንያቱም ማታ በጣም ሳለቅስ ነበር። ዛሬ ደስ ብሎኛል እላለሁ በንጋታው። ጤነኛ የሆነ የአእምሮ ችግር አለብሽ ምናምን ይሉኝ ነበረ። እና እንደዛ ነገር happen አደረገ። ከዛ ቀን በኋላ ሆስፒታሎች ውስጥ ያለው ብቸኛ የማውቀው ድርጅት የይርጋለም ሆስፒታል ነበረ። እና እዛ ሄጄ ለምን አላገለግልም ብዬ አሰብኩ። ትንሽ ጊዜ አንድ ሳምንት ምናምን አካባቢ አረጋውያን ጋር ምናምን ለማገልገል ሞከርኩ። ከዛ እናቱ ጥላው ሄደች ህፃን ሆስፒታል ውስጥ አለ። አንድ ዶክተር ነበረ እና intern ዶክተሮችን እንግባባ ነበረ። ተጥሎ የተገኘ ልጅ እንዳላየው እና ያንን ልጅ ማሞቂያ ውስጥ አስገባን። የምግብ እጥረት ነበረበት። እዛ እየተመላለስኩ እንከባከበው ነበር ልጄ ምናምን እያልኩኝ። እና ሊወጣ ሲል discharge ሲደረግ ነይ ውሰጂው ወይ ለፖሊስ ጣቢያ ብቻ የምታደርጊውን አድርጊ፣ ሊወጣ ነው ይሄ መውጣት አለበት ከዚህ አሉኝ። እና ከማሞቂያው ሲወጣ ወላድ ክፍል አልጋ ሰጡትና እዛ ተኛን። ከዛ በኋላ ምንም ማድረግ አልቻልኩም ነበር። ቤተሰቦቼ እንደዚህ አይነት ነገር ውስጥ እንድገባ ፈቃደኛም አልነበሩም። ከዛ በኋላ ጥሩ busy የሚያደርገኝ ነገር አገኘው ብዬ ከልጁ ጋር ረጅም ሰዓት አሳለፍኩኝ። አደርን ዋልን ምናምን። ከዛ የሆነ ስልክ ተደወለልኝና አንድ በድንገት ያወቅኩት ሰው እዛ የነበርኩበት አካባቢ የበጎ አድራጎት ስራ የምትሰራ ሴት እንዳለች እናቱ እንደሆነች ነገረኝ። እና ከወይዘሮ አትክልት ጃንካ ከምትባል ሴት ጋር ተዋወቅኩኝ፣ ባለ ራዕይ ሴት።
ከዛ በኋላ እሷ ምንም ማድረግ እንደማልችል አየች። እኔ እየተንከባከብኩልሽ እኔ ጋር ይቆይ፣ አንቺ ደግሞ እዚህ እየተመላለሽ ተንከባከቢው፣ ትምህርትሽን መማር አለብሽ አለችኝ እና ብዙ ነገር support አደረገችኝ ማለት ነው። እና ለረጅም ጊዜ የዚያ ድርጅት በጎ ፍቃድ አምባሳደር፣ በጎ ፍቃደኛ አምባሳደር ሆኜ የተለያዩ ስራዎችን አብረን እየሰራን ቆይተናል ለ4 ዓመታት ያህል ዘንድሮን ጨምሮ። እንደዛ ነው የነበረን ቆይታ። መጨረሻ ላይ ግን ልክ ልመረቅ ስል ብዙ ነገር ነው የሞከርኩት ከቤተሰቦቼ ጋር ሽምግልና ልክ ቤተሰቦቼ እንዲይዙልኝ ምናምን በጣም ብዙ መንገድ ሞክሬያለሁ እና አልሆነም። መጨረሻ ላይ ሴት ምንድን ነው ህግ አለ። ህጉ ምንድን ነው? ወይ ባል ያስፈልጋል፣ income ያስፈልጋል፣ ቤተሰብ ውስጥ ነው መግባት ያለበት። Foster care ወይም adoption ላይም እንደዛ ነው ያለው። ማሟላት ያለብኝ ነገር አለ፣ እሱን ማሟላት አልችልም። እና 3 አመት ሲሆነው ብዙ ነገር አብረን አሳልፈን ነበረ። ለሌላ ቤተሰብ ተሰጠ እና በጣም ዩኒቨርሲቲ እያለሁ በጣም ካዘንኩባቸው ጊዜዎች፣ በጣም ልቤ ከተሰበረባቸው ጊዜዎች አንዱ እሱ ነው።
እንግዲህ በጣም ብዙ ወጥተሻል፣ ወርደሻል። ያለሽ ህልም ያለሽ ራዕይ እጅግ በጣም ደስ የሚያሰኝ ነው። ብዙዎች ይህንን ሀሳብ መልካም ሀሳብ ያላቸውን ሰዎች የመደገፍ ባህልን ችላ እንዳሉት ወይም ደግሞ እንዲህ አይነት ነገር ማድረግ እንዳለባቸው ይሰማቸዋል ብዬ አስባለሁ። ከዚህም በኋላ እንግዲህ አነቃቂ ናቸው የምትያቸውን ሀሳቦች ይዘሽ ወደ ሚዲያችን ብቅ እንደምትይ ተስፋ አደርጋለሁ። በዚሁ እንደማትጠፊ።
እኔም ተስፋ አደርጋለሁ። ደስ ይለኛል።
አዳዲስ ነገሮችን እያያሽ አንድ የምትገናኝበት መድረክ ይሆናል ብዬ አስባለሁ።
በጣም ደስ ይለኛል። ምናልባት አንደኛውም ትልቁ እድል ያጣነው እድል ይሄ ነው። አንደኛውም እድል እንደዚህ አይነት መድረክ ነው። ከሰዎች ጋር የምንተዋወቅበት የምንገናኝበት መድረክ ነው ያጣነው። ስለዚህ እንደዚህ አይነት መድረኮች ላይ ለማገልገል፣ ህብረተሰቡን ለማስተማር፣ ማህበረሰባችን ላይ ለመስራት እና ለመለወጥ ዝግጁ ነኝ። ለመንቃት፣ ለማንቃት፣ ሌሎችን ለመብቃት እና ሌሎችንም ለማብቃት ዛሬም ነገም ወደፊትም ዝግጁ ነኝ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።